የብቃት መውረድ አበይት ምክንያቶቹ ምንድን ናቸው የሚለው እናነሳለን። ሊቨርፑል እንግዲህ ካደረጋቸው ስድስት ጨዋታዎች ውስጥ በሜዳው፣ በፕሪሚየር ሊጉ ማለት ነው፣ በሜዳው ሶስት ጨዋታዎችን አድርጎ ሁለት ሲያሸንፍ በአንዱ አቻ ወጥቷል። ይኸውም እንግዲህ ኒውካስል ዩናይትድን 2-1፣ በርንማውዝን ደግሞ 9-0 በሰፊ ጎል ማሸነፍ የቻለበትን ውጤት መጥቀስ እንችላለን። ከክሪስታል ፓላስ ጋር ደግሞ 1-1 ተለያይቷል በሜዳው። ከሜዳው ውጭ ደግሞ ከኤቨርተን ጋር 0-0፣ በማን ዩናይትድ 2-1 ሽንፈት ሲያስተናግድ በጅማሬው ደግሞ ከፉልሃም ጋር 2-2 ተለያይቷል። በቻምፒየንስ ሊጉ ደግሞ በናፖሊ 4-1 ተሸንፎ በሊጉም በቻምፒየንስ ሊጉ አጀማመሩ ጥሩ አልሆነለትም። በአጠቃላይ ካደረጋቸው ሰባት ጨዋታዎች ሁለት ብቻ ነው ማሸነፍ የቻለው። ይሄ ምን ያሳየናል? ሊቨርፑል እንግዲህ ከትልቅ ክለብነቱ አንጻር በጠና ታሟል ማለት እንችላለን። እና
እንግዲህ season ኡ መጀመሩ ስለሆነ ዘላለም በጠና ታሟል ለማለት ይከብደኛል። ታሟል በሚለው ግን እስማማለሁ። በጠና መታመም ባለፈው በገለጽኩት ምሳሌ ትንሽ ይቀራል።
እንደ አጀማመር
ክሎፕ ለስንብት የሚያሰጋቸው ሰዓት ላይ ይሄ መሸነፍ፣ ይሄ ብቃት መውረድ ቀጥሎ በዚሁ እዛ ደረጃ ላይ ከደረሰ ያኔ chronic ሆኗል ህመሙ ማለት ነው። ግን ለየርገን ክሎፕ እኔ የምፈራላቸው አንድ ነገር አለ። ለሊቨርፑል ማለት ነው፣ ለቡድኑ የምፈራው በደረጃው የፖቼቲኖ ቶተናም የገጠመው አይነት ነገር እንዳይገጥማቸው። የፖቼቲኖ ቶተናም ቻምፒየንስ ሊግ ፍጻሜ ድረስ እስከ መድረስ፣ በተከታታይ ዓመት ለቻምፒየንስ ሊግ እስከ አራተኛ ድረስ በሊጉ ላይ እስከ መጨረስ ደርሶ ነበር። ታስታውስ እንደሆነ ፖች በተሰናበተበት season እንደዚሁ ህመሙ የቶተናም እየጠና ሲመጣ የተናገረው አንድ ነገር አለ። እንዳለፈው የውድድር ዘመን ብንጫወት አለ ለቻምፒየንስ ሊግ ፍጻሜ እንደርሳለን፣ እስከ አራተኛ እንጨርሳለን፣ ጨዋታዎችን እናሸንፋለን፣ እንዲህ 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 ብለዋልና ይሄን ማሰብ ግን ሞኝነት ነው አለ። ከዓመት ዓመት አንድ የውድድር ዘመን አልፎ ሌላ ውድድር ዘመን ሲተካ የቡድኖች ባህሪያት ይቀያየራሉ ዘላለም በተለያዩ ምክንያቶች። እዚህ ጋር ቶሎ ቶሎ ተጫዋቾችን እየተካ ካላደስክና አዲስ ተነሳሽነትና አዲስ መንፈስ ያላቸው ተጫዋቾችን ካልቀየጥክ አስቸጋሪ ነው። በሊቨርፑል አሁን የሉዊስ ዲያዝ እንደዚህ መሆን የዚህ ውጤት ነው። በተከታታይ ሙገሳውንና ዋንጫ አሸናፊነትን ባገኘው ቡድን ውስጥ አልነበረም። እሱ ገና መምጣቱ ነው። ገና motivation ኑ አልቀዘቀዘም። የአሰልጣኙ ምክሩ ራሱ አዲስ ነው ለሱ። የቡድኑ የጨዋታ ፍልስፍና አዲስ ነው ለሱ። በቡድን ስራ ውስጥ ያለው ሚና ለሱ አዲስ ነው። ሁሉ ነገር ከባቢውም አዲስ ነው። ልክ እንደዚህ ተጫዋቾችን እየተካ እየተካ ካልሄድክ ጋርዲዮላ የሚፈራውን አንድ ነገር በየርገን ክሎፕ ላይ ሊመጣ ይችላል። ጋርዲዮላ የሚፈራው ነገር ምንድን ነው? ከተጫዋቾች ጋር ብዙ ከቆየ፣ 3 ዓመት ከቆየ እና ከዛ በላይ፣ ከዛ መልበሻ ቤት ውስጥ ያንተ ምክር፣ የምትሰጣቸው ምክር፣ አስተያየት፣ ጩኸትህ፣ ባህሪህን ሁሉ ይለምዱታል። ቁጣህ ደግሞ ዘፈን ይሆንላቸዋል። ምንም አይመስላቸውም። ከዛ በኋላ እነዚህን ተጫዋቾች በቃ አንድ ቦታ የሆነ መነቅነቅ አትችልም። Motivate ማድረግ አትችልም። ማነቃቃት ይከብዳል። እና ይሄም አንድ ስጋት ነው። አሁን በሊቨርፑል የሁለቱ ነገሮች ምልክቶች አሉ፣ ግን ሁሉ ነገር አለ ማለት አይቻልም። አሁን እነሱን ነው አንድ በአንድ ማየት የምፈልገው እዚህ ጋር።
ስንተኛው season ላይ ደርሰው ነው? ምናልባት ክሎፕ ሰባተኛው season ነው።
እንዴ ብዙ እኮ ቆዩ፣ በሊቨርፑል ብዙ ቆይተዋል። አብረዋቸው ብዙ የቆዩ ተጫዋቾች አሉ። አሁን ፔፕ የሚለው 3 ዓመትም ከተጫዋቹ አንድ አይነት ተጫዋቾች ጋር 3 ዓመት መቆየትም ከባድ ነው። ወይ አንተ መውጣት አለብህ ወይ ቡድኑን ቀስ እያልክ መቀየር አለብህ ነው የሚለው። እና አንድ አይነት ነገር ይሆናል፣ ነገሩ ሁሉ አንድ አይነት ይሆናል። ከዛ ቁጣህም ዘፈን ይሆንባቸዋል ወይ ይለምዱታል። አንድ አይነት ጩኸትህም አያነሳሳቸው። ሌላ አይነት ቴክኒክ ማምጣት አለብህ፣ ወይ አንተ መውጣት አለብህ ወይ እነሱ መውጣት አለባቸው እና አዳዲስ ሉዊስ ዲያዞች መምጣት አለባቸው። ክሎፕ ከናፖሊ ጨዋታ በኋላ ለደጋፊዎች ይቅርታ ጠይቀዋል። ዘላለም በዲዬጎ አርማንዶ ማራዶና ስቴዲየም ሊቨርፑል ታይቶ በማይታወቅ ሁኔታ፣ ይቅርታ ይደረግልኝ አንድ ቃል፣ በጣም ተበረጋግዶ ተከፋፍቶ ነው የተጫወተው። ይሄ ሊቨርፑል የክሎፕ ሊቨርፑል መለያ አይደለም። ተከፋፍቶ ነው፣ መዝረክረክ ነበረው።
በክሎፕ ስር እንዲህ አይነት ለተጋጣሚ ሰፊ space የሰጠ ቡድን አላየንም። እና ምን አሉ ከጨዋታው በኋላ ክሎፕ? ከሊቨርፑል እስከ ናፖሊ ረጅም ጉዞ ተጉዘዋል ደጋፊዎቻችን አሉ። ገንዘብም ከፍለዋል። ግን 100% ቅር የሚያሰኝ ምሽት ነበረ። ለዚህ ይቅርታ ማለት ፈልጋለሁ አሉ። አስተያየታቸው ራሱ አንገት የደፋ ነው። ደስተኛ አይደሉም በዚህ። ይሄ ነገር እንግዲህ ከቢል ሻንክሊ ዘመን ከ1966 ወዲህ በአውሮፓ ሊቨርፑል የገጠመው ከባዱ ሽንፈት ነው። ያኔ December 1966 ላይ አያክስ 5-1 አሸንፏቸው ነበርና በዕለቱ ጉም ወርዶ ነበረ እና ሻንክሊ እኔም ተጫዋቾች መምራት አልቻልኩም ሜዳ ዳር ላይ እንዲህ ብለው ነበረ በዛ ጨዋታ። እሺ ምክንያት ሊኖራቸው ይችል ይሆናል፣ ግን ያ ታሪክ ተደርጎ ተጽፏል። ከዛ በኋላ በአውሮፓ መድረክ ሊቨርፑል የገጠመው ሽንፈት ነው አሉ እንግዲህ እነዚህ የስታቲስቲክስ ድርጅቶች። አሁን እንግዲህ ቅድም መግቢያ ላይ እንደገለጽኩላችሁ አድማጮች ሁለት መጽሐፎችን ለማጣቀሻነት እጠቀማል። አሁን የሊቨርፑልን ድክመቶች ስንመረምር በዚህ በኩል ሁለት ሰዎችን አመሰግናለሁ። ዶክተር ጋሻው አበዛ እና የኑስ የተባለ የሊቨርፑል ደጋፊ ከ9 ዓመቱ ጀምሮ ሊቨርፑልን የደገፈ እዚህ ሬዲዮ ጣቢያ ድረስ መጥቶ ይህን መጽሐፍ ስጦታ ሰጥቶኛል። በወጣበት ለገበያ በቀረበበት ሳምንት አንደኛው Intensity የሚለውን የፔፕ ላይንደርስ መጽሐፍ ለብዙ ማጣቀሻነት ሊቨርፑልን በተመለከተ ትንተናዎች፣ ዘገባዎች ስትሰራ አስፈላጊ መጽሐፍ ነው። የእግር ኳስ እውቀትንም ለማሳደግ ይጠቅማል። እንዲሁም የዶክተር ጋሻው ደግሞ Immortal የሚለውን የአሪጎ ሳኪ መጽሐፍ እንዳገኝም ረድቶኛል። እነዚህ ሁለት መጽሐፎችን መመርመር ጠቃሚ ነው የሊቨርፑልን አሁን ያለውን ሁኔታ ለመረዳት። እንግዲህ በፔፕ ላይንደርስ Intensity ካየን በዛ መጽሐፍ ላይ በመጀመሪያው ሳምንት ባለፈው የውድድር ዘመን መጀመሪያ ሳምንት ላይ መጀመሪያ ሳምንት የ season ኡ መጀመሪያ ከመጀመሩ በፊት ከቅድመ ውድድር ዘመን ዝግጅት ጀምሮ ያለውን እያንዳንዱን ቀን ነው ላይንደርስ እዛ ላይ የጻፉት። ሊቨርፑል እንዴት እንደተዘጋጀ፣ እምነቱ፣ ፍልስፍናው፣ ስልጠናው፣ ጉዳቱ፣ ሕክምናው ምኑ ሳይቀር ታክቲኩ እና ሊቨርፑል በአዲስ ሆቴል ታይታኒክ በሚባል አዲስ ሆቴል መግባቱን፣ አዲስ የውድድር ዘመን በአዲስ ጅማሬ መጀመሩን ይገልጹና ዓላማቸው ዋንጫ ማሸነፍ ብቻ እንደሆነ በተለያዩ አገላለጾች እዛ ላይ አስቀምጠዋል። ገጽ 28 ላይ በአንፊልድ አሉ በእኛ በአሰልጣኞች ቢሮ ሶስት ምስሎች አሉን፣ የተለጠፉ የተሰቀሉ ምስሎች አሉን። አንዱ በመልበሻ ቤት አሰልጣኞች ከቻምፒየንስ ሊግ ዋንጫ ጋር የተነሳ ነው ፎቶ ከማድሪድ ጨዋታ በኋላ፣ በማድሪድ ከተደረገው ፍጻሜ ጨዋታ በኋላ ይላል። ምስሉን ስመለከት አሉ በዕለቱ የነበረ የቢራው ሽታ ራሱ በአፍንጫዬ ሽው ይላል አሉ። ሁለተኛ ደግሞ መላው ቡድኑ በአንድ ላይ ዩኤፋ ቻምፒየንስ ሊግ ዋንጫን ሲያነሳ ሄንደርሰን ጠበቅ አድርጎ ዋንጫውን ከፍ ሲያደርግ የሚያሳይ ነው። ሶስተኛው ደግሞ መላው ተጫዋቾችና አሰልጣኞች ከባርሴሎና ጨዋታ በኋላ ከደጋፊው ጋር You'll Never Walk Alone ስንዘምር የሚያሳይ ነው ይላል። ሶስቱንም ካየ አሁን ዘላለም የቡድን ስራን የሚያመለክት ነው። ውጤት እና የቡድን ስራ፣ ቤተሰባዊነት፣ የጋራ የወል ዓላማ፣ የወል ስራ ለአንድ ዓላማ የሚያሳዩ ናቸው። እነዚህ ምስሎች ያለ ምክንያት አልተሰቀሉም። እዛ እንደ ለማስታወሻነት ብቻ ሳይሆን ለ motivation ና ዕለት ተዕለት ቡድኑ ዓላማውን ማሳካት እንዳለበት፣ ምን ዓላማው ምን እንደሆነና በምን ላይ የተመሰረተ እንደሆነ ግቡ ላይ ለመድረስ የሚያስችለው መንገድ የሚያሳይ ነው። በቡድን ስራ እና በዋንጫ አሸናፊነት። ከዚህ ውጪ ሊቨርፑል ካጣ ይተቻል፣ ውድቀት ነው ለእርሱ። ምንም ዋንጫ ሳያገኝ ሁለተኛ ቢጨርስ በሊጉ ላይ ምንድን ነው የሚባለው? የክሎፕ ሊቨርፑል ደከመ ነው የሚባለው። ባለፈው እንኳን ሁለት ጥሎ ማለፍ ዋንጫዎችን አሸንፏል ተብሎ ነው ዘንድሮ የሚለካው። እና ብዙ ሰዎች ለአንድ ዓላማ መስራታቸውና ግባቸውንም በጋራ መምታታቸውን የሚያሳዩ ምስሎች ናቸው ላይንደርስ እዛ ላይ እንደጠቀሱት። እና የቡድን ስራ teamwork፣ ቤተሰባዊነት፣ ጥብቅ የሆነ የቡድን ዲሲፕሊን፣ መንፈሰ ብርቱነትን የሚጠይቅ የጨዋታ ሀሳብ የክሎፕ ሊቨርፑል መለያ ነው። እና ላይንደርስ ምን አሉ? ውድ አድማጮች ብዙ እውቀት አለው እዚህ ጋር ብዙ ትምህርት አለው።
ምን አሉ እዚህ መጽሐፍ ላይ? ለታላላቅ ስኬቶቻችን ካበቁን ምስጢሮች አንዱ የየርገን ክሎፕ ለተጫዋቾች የሚያሰማው ንግግር ነው ይላሉ። እንዲህ የሚባል አነጋገር አለ አሉ። "The way you speak to your players becomes the inner voice." አየው፣ ለተጫዋቾች በየዕለቱ የምትነግረው ነገር የተጫዋቾች የውስጥ መቃተት ይሆናል። ውስጣቸው ይቀርና ያ ድምፅ ሁሌ ወደ እነሱ ጋር እየመጣ ስራውን እንዲሰሩ ያደርጋቸዋል፣ ያነሳሳቸዋል። በየው ዕለቱ በቡድን ውስጥ የሚታየው ነገር ይሄ ነው። አሰልጣኙ የተጫዋቾች አእምሮ ውስጥ መግባት ይችላል። ተጫዋቾች ደግሞ ያንን መመሪያ ይዘው የአሰልጣኙን ሀሳብ ተግባራዊ ማድረግ ይችላሉ። የዘመናዊ አሰልጣኞች ስኬት አንዱ ይባላል በተጫዋቾች አእምሮ ሰተት ብሎ መግባት ነው። በሩን ተበርግዶልህ ተከፍቶልህ እንድትገባ የማድረግ ብቃት ነው ይባላል። ቀላል አይደለም። እነዚህን ሀብታም ተጫዋቾች ዘላለም ከልክ በላይ ሩጡ ስትላቸው፣ ተጋጩ ስትላቸው፣ ሸርተቴ ወረዱ ስትላቸው፣ በዝናቡ በምኑም ተጫወቱ ስትላቸው ቀላል አይደለም። Respond ካደረጉ ከአንተ ጋር ይቀጥላሉ። አለበለዚያ እርግጥ ቡድኑም ውጤት ያጣል፣ ይሰናበታሉ። ግን ቀላል አይደለም። እንዴት ነው እነዚህን ተጫዋች የምታነሳሰው? የተለየ ብቃት ይፈልጋል። እነሱ አእምሮ ውስጥ መግባትና እዛው አእምሯቸው ውስጥ ቁጭ ማለት እና ክሎፕ ይሄን ይችሉበታል። እና ለተጫዋቾች የምትናገረው ነገር inner voice ሆኖ መቅረት አለበት። የውስጥ ጩኸት መሆን መቃተት ሆኖ መቅረት አለበት። ይሄንን ነው ሊቨርፑል ሲያሳይ የነበረው። ተጋጣሚን ፋታ ሳይሰጥ የሚያስጨንቅ መነሳሳት መፍጠር ይችልበታል ክሎፕ አለ ላይንደርስ። እና ከልምምድ በፊት ዩርገን ከልጆቹ ጋር ለልጆቹ መናገር ሲጀምር መነሳሳቱ ታይባቸዋል። Motivation ኑ ይጨምራል ተጫዋቾች ላይ። አሁን እዚህ ጋር ልብ በሉ አድማጮች፣ ቅድም የፈራሁት ነገር እዚህ ይሄ ነገር ሁል ጊዜ አሰልጣኞች ለተከታታይ ዓመታት ቡድን በደንብ ሙሉ ለሙሉ ሳይቀየር ተመሳሳይ መንገዶች የሚከተል ከሆነ ለተጫዋቾቹ አሁን የ inner voice መሆኑ ይቀራል። ሁሌ የጋርዲዮላ መጥፎ nightmare ይሄ ነው ዘላለም ስጋቱ። ያኔ አይነሳሳልህም፣ ተጫዋቹ ይለምደዋል። አሁን ይሄ የለም። ፔፕ የ3 ዓመት cycle ኣቸውን የመጨረስ ምልክቶች እያሳዩ ነው ቡድኑ ላይ። ስለዚህ ቡድኑ ምን መቀየር አለበት በብዙ እነ ሄንደርሰን እነ ሚልነር ምንድን ነው እንግዲህ ላይንደርስ የመጡት ከኔዘርላንድስ ነው ዘላለም ከዮሃን ክራይፍ ሀገር። እዚህ መጽሐፍ ላይም ይጠቅሳሉ። አማካይ ክፍሉን ተቆጣጠር፣ ጨዋታውን ተቆጣጠር የሚል መመሪያ አለ። የ Cruyffist theory። ወሳኙ የቡድን ክፍል አማካይ ክፍሉ ነው። አማካይ መሀል ሜዳውን በደንብ የምትቆጣጠር ከሆነ ጨዋታውን የመቆጣጠር እድል በጣም ሰፊ ነው። የሊቨርፑል አሁን ዘንድሮ አንዱ ችግር አማካይ ክፍሉ ነው። አማካይ ክፍሉ እንዲህ መከፋፈቱ ጨዋታውን መቆጣጠር አያስችለውም። እንዲያውም የርገን ክሎፕ ከናፖሊ ጨዋታ በኋላ disconnected ነው ያሉት፣ ከቡድኑ ጋር ተነጣጥሏል። አማካይ ክፍሉ ከቡድኑ ጋር ተዋህዶ መታየት አልቻለም። በሳቸው አስተሳሰብ፣ በሳቸው ፍልስፍና የተዋሃደ አማካይ ሆኖ አልተገኘም። አንዱ ችግሩ ምንድን ነው? አንጋፎች አሉበት። ሄንደርሰን እና ሚልነርን አንድ ላይ ያስጀምሩና ቡድኑ አማካይ ክፍሉ ሚዛኑን ሲስት ታየዋለህ። የናፖሊን አማካዮች ሩጫ ሚልነር ሊቋቋሙ አልቻለም። ግን ደግሞ በሊቨርፑል ውስጥ ላይንደርስ የሚሉት አንድ እምነት አለ። ይሄ በሬውን ከወይፈኑ የሚባለው አይነት እምነት ወጣት ተጫዋቾችን በጨዋታ ማሳደግ የምትችለው አንጋፋ ተጫዋቾችን አብሯቸው ስታደርግ ነው። Talent ይላሉ ላይንደርስ፣ "Talent needs models, not criticism" ይላሉ። ትችት ሳይሆን የሚያስፈልገው እንዲህ አይነት ተሰጥኦ ወጣት ተጫዋቾችን አብረው የሚጫወቱ አንጋፎችን ልምድ እየቀሰሙ እንዲሄዱ በማድረግ ያምናሉ። በአንጋፋ ተጫዋቾች ሃርቪ ኤሊየትን እንዲያድግ ከፈለክ ጀምስ ሚልነር ያስፈልገዋል። ወጣቱ ጉልበት ነው። አፍላ አፍላ ጉልበት እና ጥንካሬን ያሳያል። አንጋፋው ደግሞ ብልጠትን፣ ልምድን፣ ምሪትን ይሰጠዋል። ይሄ ልጁን ያሳድገዋል። የበሬውና የወይፈኑን የማጣመድ ጉዳይ የምንለው ነገር እና ትሬንት አሌክሳንደር የቀኝ fullback ሚና አዲስ ትርጉም የሰጠው ሄንደርሰን mentor ኡ ስለሆነ ነው ይላሉ ላይንደርስ። ሄንደርሰን ስለቀረጸው፣ ስለመከረው፣ አብሮት ቡድን ውስጥ ስላለ ነው ትሬንት አሌክሳንደር ሌላ አይነት የ fullback ኦችን ሚና ያሳየው። አንጋፎችን ይፈልጋሉ በአሰላለፍም ይሁን በ squad ውስጥም ቢሆን። እዚህ ጋር ግን የበዛ ይመስላል እና ሊቨርፑል በዚህ መጽሐፍ ላይ እንደተጠቀሰው ውድ አድማጮች ሁለት ደንቦች አሉት። በልምምድ ላይ 100% ጥረት ማሳየት አለብህ፣ ትጋትን። ሁለተኛው ነገር ደግሞ ሁሉም ለሁሉ ነገር ኃላፊነት አለበት የሚል ነው። ሁሉም እያንዳንዱ ተጫዋች ሜዳ ውስጥ ለሚፈጠር ነገር ኃላፊነት አለበት። አንዱ ለ11ዱ፣ 11ዱ ለአንዱ ይላሉ የርገን ማን ናቸው አሪጎ ሳኪ በሚላን ውስጥ በሰሩት ቡድን። አሁን ክሎፕ የዚህ ፍልስፍና ተከታይ ናቸው። አንዱ ተጫዋች ለ11ዱ፣ 11ዱ ተጫዋቾች ለእያንዳንዱ የሚል እንደዚህ አይነት የቡድን ፍልስፍና አለ። አሁን ይሄንን ሁሉ የገለጽኩላችሁን ነገር 100% attitude የሚለውን፣ ሁሉን ኃላፊነት መውሰድ፣ በየትኛውም የሜዳ ክፍል ላይ ለሚፈጠረው አንድ ተጫዋች ተነጥሎ ሳይሆን እንደ ሁሉም ነው መጠየቅ ያለበት፣ ሁሉም ኃላፊነት አለበት ሲባል የጠነከረ ስር የሰደደ የቡድን ስራ ፍልስፍና መኖሩን ነው የሚያሳየው። ይሄ አሁን ባለፉት ሁለት ጨዋታዎች ላይ አይተናል። በተለይ በናፖሊ ጨዋታ የሊቨርፑል ህመም ጎልቶ የወጣውና ማንነታችንን አጥተናል፣ ማንነታችንን፣ መታወቂያችን፣ የምንታወቅበት መልክ መመለስ አለበት ሲሉ የርገን ክሎፕ ጮክ ብለው የተናገሩበት ምክንያት ይሄ ነው። ዋናው ሊቨርፑል የሚለይበትን ነገር አጣ። እነዚህ ነገሮች የሉም። የቡድን ስራ የለም፣ ጥረት የለም፣ ተነሳሽነት የለም። የሌላውን ድክመት አንደኛው የመሸከም ነገር፣ ያንን ድክመት ለማረም የሚደረግ ጥረት የለም። ከሁሉም በላይ ደግሞ ቡድኑ በ pressing በ pressure መጫወት አቅቶታል። ይኸው አሁን ቀላል ነገር ሊቨርፑል የኋላ መስመሩ ቨርጅል ቫንዳይክ ስህተት አላበዛም? ዘላ አብዝቷል። እንዲያውም በ150 ጨዋታዎች እኮ ፍጹም ቅጣት ምት አላስገኘም። ባለፉት ሰባት ጨዋታዎች ግን ሁለት ጊዜ አስገኝቷል በጥፋት አይደለ? ከፉልሃም ጋር፣ ከናፖሊ። ምንድን ነው የሚያሳየው ይሄ? የኋላው ክፍል፣ የኋላው አጥር ጫና በዝቶበታል። ጫና በበዛብህ ቁጥር አንተ ደካማ ጎንህ እየወጣ እየወጣ ይመጣል። መከላከል የኋላው መስመር ተከላካይ የሚል ስም የተሰጣቸው የኋላ አራት ተጫዋቾች ሚና ብቻ አይደለም፣ ኃላፊነት ብቻ አይደለም። እንኳን በክሎፕ ቀደም ሲል በገለጽኩላችሁ የጋራ ችግርን የመጋራት አስተሳሰብ ይቅርና በየትኛውም ቡድን፣ በየትኛውም semi professional ቡድን እንኳን ተከላካይ የኋላው መስመር በተከላካይ አማካዮች በአማካይ ክፍሉ መጋረጃነት መረዳት አለበት። ይሄ የጋራ ስራ ነው፣ የቡድን ስራ ነው የቡድኑን የመከላከል ብቃት የሚያሳድገው። ነገር ግን ተከላካይ ክፍሉ ይህን ሽፋን ካጣ ይጋለጥ። አሁንም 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 ፈተና ውስጥ ሲገባ የመውደቅ እድሉ ሰፊ ነው እና ለዚህ የኋላው የሊቨርፑል የኋላ መስመር መዳከም አንድ ምክንያት ተደርጎ የሚዋሰደው የፊት መስመሩ ነው። የፊት መስመሩ እንደ በፊቱ ፕሬስ አያደርግም። በ high press በውጤታማነት አይጫወትም። Energy ወርዷል፣ ጉልበቱ ዘላለም።
አመቱን ሙሉ በ intense መጫወት ራሱ የ gegenpress ቀጣይ አመት አያደክምም ራሱ ሪቻርድ?
ቆይ ወደ እሱ እመጣለሁ፣ ግን ይሄኛውን ሀሳብ ልጨርስ። የፊተኛውን መስመር ፊት ላይ ያሉት ሶስት አጥቂዎች ተጋጣሚ ኳስ በሚጀምርበት ጊዜ በአስፈላጊዎቹ ቦታዎች ላይ በ high press እየተጫወቱ ኳስ ማስጣል እና መከላከልን ካለመዱ ይሄኛው ኋላ ያለው ተከላካይ ክፍል ወደ መሀል ሜዳ ተጠግቶ ሲጫወት ጫና ይበዛበታል። ኳስ 10 ጊዜ ይመጣል ወደሱ ማለት ነው። እና በ high line ስትጫወት ደግሞ ዘላለም ወደ መሀል ሜዳ ተጠግተህ ስትጫወት ሁሌ risk አለው። ከበስተጀርባ ሰፊ ሜዳ አለ። ፈጣን አጥቂዎች ካሉ ጥለው ሊሄዱ ይችላሉ። ቡድንህ ሊጠቃ ይችላል። እና እዚህ ጋር በ high line የሚጫወቱ ቡድኖች ሁሉ በ high press መጫወት አለባቸው። የፊተኛቸው የማጥቃቱ መስመር የመጀመሪያው የመከላከያ መስመር መሆን አለበት፣ መከላከል አለበት።
ከዛ ካለፈ ደግሞ ቡድኑ ኳስ ሲይዝ እና ኳስ ሲነጠቅ ወዲያውኑ መንጠቅ አለበት። ይሄንን counter press የምንለው እነሱ ደግሞ ላይንደርስም እንዳሉት የኛ የ counter pressing ሀሳብ በተለያየ አቅጣጫ ኳሱ ወዳለበት ተጫዋቾች storm ማድረግ ነው ይላሉ፣ መረባረብ ነው። ሌላ ትርጉም ይሰጡታል። እንዲሁም እሳቸው ይህንን ማያደርግ ከሆነ፣ የፊት መስመሩ ማይከላከል ከሆነ፣ መሀል ሜዳ ላይም አማካይ ክፍል ላይም ያለው እንደዚሁ ኳስ ሲነጠቅ ቶሎ ማይነጥቅ ከሆነ የኋላው መስመር ላይ ጫና ይበዛል። ልዩነቱ ምንድን ነው? እዚህ ጋር የኋላው መስመር ጫና ሲበዛበትና ሲሳሳት ከአማካይ ክፍሉና ከአጥቂው ስህተት የበለጠ እኛ አይን ውስጥ ይገባል። ቡድኑ ስለሚጋለጥ የመጨረሻ የመከላከያ አጥር ስለሆነ አየኸው እና በ pressure የመጫወት፣ ጫና አሳድሮ ተጋጣሚ ላይ የመጫወት ነገር ከኳስ ውጪ ያለውን ማለት ነው ሊቨርፑል አጽንኦት ይሰጠዋል። ምክንያቱም 70 ለ30 possession ቢሆን ሊቨርፑል 70% ቢበልጥ ዘላለም 30%ቱ ያለ ኳስ ነው የሚጫወተው አይደል? 30%ቱ። እና ላይንደርስ እንደሚሉት 30% ላይ የጨዋታው 3/10 ላይ ከኳስ ውጪ አንተ ጥሩ ከሆንክ፣ ምርጥ እንቅስቃሴ ካለህ፣ ኳሱን ለመንጠቅ የጋራ ስራ ካለህ በ70%ቱ ከኳስ ጋር የበለጠ ነፃነትና ትጋት ይኖርሃል ይላል። ያለ ኳስ እንደዛ ይሆንክ ከኳስ ጋርማ እንዴት አይነት ታታሪ ትሆናለህ? ተጫዋች ኳስ ይዞ መጫወት ይፈልጋል። የትኛውም ተጫዋች ከኳስ ውጭ መቆየትን አይፈልግም። የትኛውም ተጫዋች በሀገራችን ቢሆን ዘላለም በአውሮፓም እግር ኳስ ላይ ግን ደግሞ ይሄ መቀማማት ደግሞ ያለ ነው በእግር ኳስ። እና ኳስ በተጋጣሚ እግር ስር ሲገባ ታዲያ ያለ ስራ መቆም የለበትም ተጫዋቹ። እንዲያውም አሪጎ ሳኪ በ Immortals በሚለው መጽሐፋቸው ላይ ይሄ እኮ ከኳስ ውጭ pressing ከኳስ ውጭ ተጫዋቾችን የሚያተጋ ጉዳይ ነው ይላሉ። ያለ ስራ እንዳይቀሩ የሚያደርግ ነው። ከኳስ ጋርም ያለ ኳስም ስራ እየሰራ እንደሆነ ሜዳ ላይ ስለሚያውቀው ባተሌ ሆኖ ሜዳው ላይ የሚጨርስበት እድል ይሰጠዋል ይላሉ። ለዚህ ነው ሳኪ ወደ ሚላን ከተማ እንደሄድኩኝ አሉ፣ ኤሲ ሚላን ሹመት እንዳገኘሁኝ ወደ አንድ የከተማው መሀል ሄድኩኝ እና የሚላን ነዋሪዎችን ማየት ጀመርኩ አሉ። ሚላናውያን ሲጣደፉ አየኋል። ወዲያ ወዲህ ወዲያ ወዲያ እርጋታ የለም አለ። አሃ፣ በሚላናውያን ደም ውስጥ pressing አለ ማለት። ይሄንን ወደ ሮም ወስጄ ላስተምር ብል ግራ መጋባት ነው ፈጥረው። እዚህ ጋር ግን የጥድፊያ ስነ ልቦና ስላለ በኤሲ ሚላን ውስጥ ያንን press፣ counter press፣ እርግጥ እሳቸው ስለ pressing ነው እዚህ ጋር የሚያወሩት፣ ተግባራዊ ለማድረግ የምችልበት እድል እንዳለ ገባኝ አሉ። ለዚህ ነው ኮስታ ኩርታም የመጀመሪያ የሳኪ ልምምድን ካየው በኋላ ይላል ይህ አጥር ለ2 ወራት ንቅንቅ ሳይል ጠንክሮ መቆም የሚችል ነው አልኩኝ አለ። የኋላው የመከላከያው አጥር ግን የመከላከያው የኋላውን ብቻ ሳይሆን ይህ block ነው ያለው። ይሄ ማለት እንደ አንድ ቡድን 10ሩም ተጫዋቾች የየራሳቸው የመከላከል ሚና አላቸው። ኳስ ከሚላን እግር በሚወጣበት ጊዜ ማናቸው ክሎፕ የሳኪ መንገድ ተከታይ ናቸው። ይሄ ነገር ከሌለ ዘላለም አይሆንም። ሳኪ በዚህ በኩል compactness ወይም የተጫዋቾችን ተጠቅጥቆ እንደ አንድ ቡድን የመጫወት፣ ይሄ ምናባዊ በሆነ በማይታይ ገመድ የተሳሰሩ ያህል ተጫዋቾች ርቀታቸውን ጠብቀው በጋራ የመከላከላቸው በጋራ የማጥቃታቸውን ነገር አጽንኦት ይሰጡታል። ይሄ ካልሆነ፣ compact ካልሆነ አንድ ቡድን ችግር ነው ይላሉ ሳኪ። ይሄንኑ ያምኑበታል የርገን ክሎፕ። 10 ተጫዋቾች በተመሳሳይ logic ትክክለኛ እንቅስቃሴ ውስጥ ሲገቡ በማይታይ ምናባዊ ገመድ ተሳስረው ሲጫወቱ ማየት ነው ይላሉ። ሊቨርፑል እንደዚህ ሆኖ ነበር እኮ ዘላለም። በተመሳሳይ ስሪት በተመሳሳይ አስተሳሰብ ነው የተሰራው። ኳስ ይነጠቅ እስቲ በኳሱ ዙሪያ አራት ሶስት አራት ተጫዋቾች ሲረባረቡ ታያለህ፣ ታይ ነበር። አሁን ግን ከናፖሊ ጋር ማን ነው ያ ተጫዋች ሁለተኛው ጎል ናፖሊ ሲያስቆጥርባቸው ዘላለም ፋቢኖ እና ጆ ጎሜዝ የፈጠሩለትን ክፍተት አይተሃል። አንድሬ ፍራንክ አንጉዊሳ ሁለተኛውን ጎል ሲያስቆጥር ከዜሌንስኪ ጋር አንድ ሁለት እንዲጫወቱ space ሰጥተው አንድ ጨዋታ አንድ አጋጣሚ ላይ እንዲያውም እዚሁ ተጫዋች ላይ አንድሬ ፍራንክ አንጉዊዛ ላይ ጎሉ ከመቆጠሩ ይሄው ጎል ነው እንጂ መነሻው ላይ ፈርሚኖ አንድ ለአንድ የ50-50 የሚመስል ኳስ ላይ እንዴት በቀላሉ እንደነጠቀውን ይዞበት እንደሄደ የዛ መነሻ ነው ጎል የተቆጠረው። ፈርሚኖ ጥረቱን አቆመ እዛው። ይሄ የሊቨርፑል ባህሪ አይደለም። ለዚህ ነው ክሎፕ በቡድናቸው ላይ ግለ ሂስ ያቀረቡት። ዘላለም ኳስ ስንይዝ የተከፋፈትን ስለሆነ አሉ። በኋላም የኋላው መስመራችን በቅጡ ወደፊት ገፍተን አልተጫወትንምና ችግር ውስጥ ገብተናል አሉ። አማካይ ክፍሉ ከቡድኑ ጋር አልተሳሰረም። ከረጅም ጊዜ በኋላ ያየሁት compactness የጎደለው ጨዋታን የተጫወት ነው አሉ። ከረጅም ጊዜ በኋላ ብለዋል። ስለዚህ "Everyone is responsible for everything" የሚለው መመሪያቸው እዚህ ጋር አልሰራም። ፈርሚኖ ያንን ኳስ አንጉይሳን ነጥቆት ቢሆን ኖሮ ወይ ቢያንስ እንደው tactical foul ሰርቶበት ቢሆን ኖሮ ጎሉ አይቆጠርም። መነሻው ያ ነው። ግን ተከላካዩ ነው አሁን እዚህ ላይ አሁን ፋቢኖ እና ጆ ጎሜዝ ነው እዚህ ጋር አሁን ክፍተት ሰጡ ያለው አይደለ? ግን መነሻው ከዛ ጋር ሁሉም እያንዳንዱ ለሁሉም ጉዳይ ኃላፊነት መውሰድ አለበት የሚል የሊቨርፑል ሀሳብ እዚህ ላይ ስጋ ለብሶ መታየት አልቻለም። ክሎፕን አሳስቧቸዋል ዘላለም ይሄ ነገር። ቡድኑ ፕሬስ አያደርግም። ቡድኑ ሳኪ በ Immortals ላይ እንደገለጹት እንደዚህ አይነት ቡድኖች compact ካልሆኑ በስተቀር ራሳቸውን አደጋ ላይ ነው የሚያጋልጡት፣ ለአደጋ ነው የሚያጋልጡት ብለዋል። Compact ሳይሆን በናፖሊ ደግሞ ራሱ ላይ አደጋ ሲፈጥር አይተናል። Energy ወርዷል። ቅድም አድማጫችን እንዳሉ ፍላጎት ሲጠፋ ደግሞ energy ይወርዳል አብሮ። ፍላጎት ከሌለ ጉልበትን ቢኖርህ አትፈልግም፣ እግርህን ትጎትታለህ፣ ጥረትን ትቀንሳለህ። ይሄ መከፋፈት ሁሉም ደግሞ ማይሮጥ ከሆነ፣ አጥቂው እዛ ኳስ ሲቀማ እዛው የሚቀር ከሆነ፣ አማካዩ ልክ እንደ ፈርሚኖ ኳሱን ሲያጣ እዛው የሚቀር ከሆነ ምን ይፈጥራል? በቡድን ውስጥ መከፈት ይፈጥራል፣ መበረጋገድ ይፈጥራል። ተጋጣሚ ደግሞ ይህን space ካገኘ ይጫወትብሃል። የሊቨርፑል ባህሪ አይደለም ሳኪ እንዲያውም የጁሊየስ ቄሳርን አንድ ምሳሌ ያነሳሉ እዛ መጽሐፋቸው ላይ፣ በ50,000 ወታደሮች ትልቅ ድል ያስመዘገበው compact ሆኖ ስለተዋጋ ነው ይላሉ እና እዛ ላይ ማብራሪያቸውን ያቀርባሉ። Football ላይም እንደዚህ ነው። በ pressing የሚጫወት ቡድን compact መሆን አለበት። የፊተኛው ፕሬስ ሲያደርግ ከኋለኛው ክፍት ከሆነ ጥቅም የለውም። የፊተኛው ፕሬስ ሳያደርግ ኋለኛው ወደ መሀል ሜዳ ተጠግቶ ቢጫወት ጥቅም የለውም። ይሄ ሁሉ አደጋ ነው ይዞብህ የሚመጣው። ክሎፕ ያውቁታል፣ ይሄንን ሰርተውበት አሳይተዋል። ግን አሁን ተጫዋቾች እየሰሟቸው አይደለም፣ ተግባራዊ ማድረግ አልቻሉም ሜዳ ላይ። ይሄ ነገር ከቀጠለ ነው ውድ አድማጮች፣ ሊቨርፑል ፕሬስ ማያደርግ ከሆነ ጥርስ ጥፍር የሌለው አንበሳ ነው የሚሆነው በክሎፕ ስር። የክሎፕ ዋነኛውን የክሎፕ ቡድን መለያ ፔፕ ላይንደርስ እንዳሉትም በመጽሐፋቸው ርዕስ የተጠቀሙበትም እንደሚያሳይ intensity ነው። ይሄ intensity ም ከሌለ እንደዚሁ ጥርስም ጥፍር የሌለው አንበሳን ጉልበት ብቻ ይሆናል። አንበሳና ምንም ታዳኙን ማግኘት አይችልም። አሁን የሊቨርፑል ነገር ይሄ አሳሳቢ ነገር ከአያክስ ጋር አለው። ይሄ ነገር ይታረማል ወይ? በትኩረት ማየት አለብን። ይሄ ነገር ካልታረመ የተጫዋቾች መግባት መውጣት ጉዳይ አይደለም። አሁን እዚህ ጋር የቡድን ስራ ነው እንከኖች የበዙበት።
አድማጮቻችን፣ ብስራት ስፖርትን እየተከታተላችሁ ነው። አዲስ ዓመት ሲመጣ እንደ ባህል ወጋችን እንደ ልማዳችን ሲሆንልን ሰብሰብ ብለን